እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን የክብረ ቅዱሳን መርሃ ግብራችን በየዓመቱ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር ሰኔ 20 ቀን ከሚከበሩ በዓላት መካከል አንዱ የሆነውን የነብዩ ኤልሳዕን እረፍት አስመልክቶ በተወሰነ ጉዳይ ላይ ልንነጋገር፣ ስለ ሕይወቱ፣ ስለ አስተምህሮና ስለ ቆይታው ለመነጋገር እንግዳ ጋብዤላችኋለሁኝ። እንግዳችን መምህር ይቅርባይ እንዳለ ናቸው። ከእሳቸው ጋራ የተወሰነ ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ።
ክብረ ቅዱሳን
መምህር እንኳን በሰላም መጣ።
እንኳን ሰላም ጠበቃችሁ።
እንግዲህ ይህንን ጥሪ አክብረህ እዚህ ቦታ በመገኘት በቤተ ክርስቲያን ስምና በመርሃ ግብሩ ስም ከልብ እናመሰግናለን። በሰኔ 21 ቀን እንግዲህ ትልቁ ከወራቶች ሁሉ ሰኔ ላይ ተደጋጋሚ በዓላት ያሉበት ነው። በተለይ ሰኔ 20 ቀን የህንጸተ ቤተ ክርስቲያንም ይከበራል። ከዛም አልፎ ደግሞ ዛሬ ደግሞ እኛ እንደ አንድ ርዕስ አድርገን የያዝነው የነብዩ ኤልሳ በዓለ እረፍት ነው እና የነብዩ ኤልሳን ሕይወት ታሪክ ስናነሳ ነብዩ ኤልሳ ማን ነው? የነብዩ ኤልሳ መንፈሳዊ ሕይወቱና አስተዳደጉስ እንዴት ነው የሚገለጸው? ከሱ ብንጀምር።
እሺ፣ እግዚአብሔር ይስጥልን። ነብዩ ኤልሳን ጉዳይ በመጽሐፍ ቅዱስ ላይ ነው ብዙ ጊዜ የምናገኘው፣ በመጽሐፈ ነገሥት ካልዕ። መጻሕፍት ግን ስንክሳሩም እንደገና ደግሞ ልዩ ልዩ መጻሕፍት ደግሞ ከመጀመሪያው ጀምሮ የነብዩ ኤልሳን ታሪክ ሲተርኩ እሱ አንዳንድ መጻሕፍት አቤል መሆር በምትባል ቦታ የተወለደ ሰው ነው፣ አባቱም ሰፋጥ የሚባል ነው ብለው ይናገራሉ። አንዳንዶቹ ደግሞ አለሙት በሚባል ቦታ ነው የተወለደው፣ ያረፈውም እዛ ነው ብለው የሚናገሩም አሉ። እና ዞሮ ዞሮ ነብዩ ኤልሳ ከሕፃንነቱ ጀምሮ ያለውን ታሪክ በስፋት አናገኘውም። ግን ከእርሻ አርሰው ከሚተዳደሩ ቤተሰቦች የተወለደ እስራኤላዊ ነው። ስለዚህ እዛ ቦታ ላይ ስናየው እርሻ በማረስ ነው ሕይወቱን ሲመራ የቆየው። መጽሐፍት የሚናገሩት ከብዙ ካደገ በኋላ እርሻ እያረሰ ብሎ 12 ጥማድ ጠምዶ እያሳረሰ ብሎ ነው የሚጀምረው።
ሲጀምር ራሱ መጽሐፍ ቅዱስ። ስለዚህ ይህን ምን ማለት እንችላለን? ከገበሬ ቤተሰቦች፣ ግብርናን ማዕከል ካደረጉ ቤተሰቦች የተወለደ ነብይ ነው።
ስለ ነብዩ ኤልሳ ስናነሳ ብዙ ጊዜ የነብዩ ኤልያስ ደቀ መዝሙር እንደሆነ ነውና የነብዩ ኤልያስና የነብዩ ኤልሳ ግንኙነትና መንፈሳዊ ቆይታቸው ምን ይመስላል?
አዎ፣ እንግዲህ ነብዩ ኤልያስ በእውነቱ በምድር ላይ ከምናውቃቸው ታሪካቸውንም ካጠናናቸው ነቢያት በጣም እጅጉን የሚገርም፣ በእግዚአብሔርም የተወደደ፣ እርገትንም በእሳት ያደረገ፣ እግዚአብሔር እርገቱን በእሳት ያደረገለት ሰው ነው። ብዙ ጊዜ እንደዚህ አይነት የተለየ አይነት እርገት ብዙ ጊዜ አናገኝም። በእሳት ሰረገላ አረገ ስንል ምን ያህል አሁን ሄኖክን በመጽሐፍ ቅዱስ ስናየው እግዚአብሔር አካሄዱን ከእግዚአብሔር ጋር አደረገና እግዚአብሔር ሞትን እንዳያይ ወደ ራሱ ወሰደው፣ ሰወረው ይላል። ግን የነቢዩ ኤልያስን ታሪክ ስናይ ግን አንደኛ በእሳት ሰረገሎች ማድረግ በጣም ከባዱ ነው። ሁለተኛ ነቢዩ ኤልሳ እያየው ነው ያደረገው እና በቃ ይሄ በጣም በምድር ላይ ታላቅ ነቢይ የሚባለው አንዱ ኤልያስ ነው። ነቢዩ ኤልያስ ሰማይን የለጎመ ነው። ምድር ላይ ቁጭ ብሎ ሰማይን ያዘዘ ነቢይ ነው። ዝናብ እንዳይዘንብ የከለከለ ነው እና ከምንድነው? ከቅድስናው ከንጽህናው የተነሳ። ስለዚህ ነቢዩ ኤልያስ ነቢዩ ኤልሳ ነቢይነትን ሳያገኝ ከነበረበት መንደር እያለፈ እየሄደ ነበር አስተምሮ ሕዝቡን ገስጾ ይመለስ የነበረው። ስለዚህ ኤልሳ ነቢዩ ኤልያስ የሚያስተምረውን ይሰማል፣ የሚያደርገውን ያያል፣ ሄዶ ሲመላለስ በደንብ አድርጎ ያስተውላል። ስለዚህ ለኤልሳ አሁን የሚኖረው ኑሮ ትርጉም አልባ ነበር። የኤልያስን ኑሮ ሲያየው ኤልያስ በምድራዊ ማንነቱ ስናየው ምንም ገንዘብ የሌለው ሀብት የሌለው ነው። ኤልሳ ደግሞ 12 ጥማድ ያለው ሰው ነው። ስለዚህ ኤልሳ የራሱን ኑሮ ሲያይ እንግዲህ በዛን ጊዜ በነበረው ስናየው በጣም ሀብታም ነው ማለት ነው። ምክንያቱም 12 ጥማድ ማሳረስ ማለት በወቅቱ በጣም ከባድ አራሽ ነው፣ ከባድ ገበሬ ነው፣ ብዙ ገንዘብ ያለው ነው። ግን ብዙ ገንዘብ ያለው ሰው ምንም ገንዘብ የሌለው ሰው የሚሰራውን ስራ መስራት አልቻለም። ስለዚህ ኤልያስ ሲያይ የታመሙትን የሚፈውስ ነው፣ ከሰማይ እሳት እያወረደ ይህን ሁሉ የሚያደርገው ምንም ሳይኖረው ነው። አንድ ነገር ግን አለው፣ ቅዱስ መንፈስ አለው ማለት ነው። ከኤልያስ ጋር የሚሰራ መንፈስ ምን ያህል የከበረ መንፈስ እንደሆነ ኤልሳ እዛው ስራ ውስጥ ቁጭ ብሎ ነው ሲያይ የነበረው። ስለዚህ የነቢዩ ኤልያስን ኑሮ መመኘት ጀመረ። እንግዲህ እንዲህ ነው። አንዳንድ ጊዜ ብዙ በምድር ላይ ገንዘብ ሞልቶን ምን ሞልቶን ሁሉ ነገር ሞልቶን ግን መንፈሳዊ ነገር ከሌለን ባዶ ይሆናል። ስለዚህ ገንዘብ ሕይወትን መተካት ስለማይችል፣ ገንዘብ ምንም መስራት ስለማይችል ኤልሳና ኤልያስ ልዩነታቸው ይሄ ነበረ። ስለዚህ ኤልሳ የኤልያስን ሕይወት መመኘት ጀመረ። በውስጡ ምን ብሎ ያስብ ነበረ? እዚህ ሆኜ ይሄ ሁሉ ከሚኖረኝ ከዚህ ሰው ጋር ሄጄ መንፈሱ በእኔ ላይ ቢያድርና እሱ የሚሰራውን ስራ ብሰራ የሚል ነው። ምኞቱም የነበረው ያንን ነው። መጽሐፉንም ስናነበው ያንን ነው። ስለዚህ ኤልያስ ኤልሳ 12 ጥማድ በሬ አስጠምዶ በሚያሳርስበት መስመር ላይ ያለፈ እያለ ኤልሳ አየውና ሮጦ ወደ እሱ ሄዶ ካንተ ጋር ልከተልህ ፍቀድልኝ አለው ይላል። ኤልያስ ደግሞ ያለው በመጽሐፍ ቅዱስ ላይ የምናገኘው ቃል ምንድን ነው? ከዚህ በኋላ ብላቴናዬ ሆነሃል፣ ግን ተመለስ አለው ነው የሚለው። ኤልሳ ተመልሶ ያደረገው ምንድን ነው? የነበሩትን 12 ጥማድ በሬዎች ማረድ ነው። ከዛ በኋላ ለህዝቡ አበላ። ድሆችን ሰብስቦ ጦማዳሪዎችን ሰብስቦ ህዝቡን ካበላ በኋላ ባዶ እጁን ወደ ኤልያስ ነው ሄደው። በጣም የሚገርመው ያን ሁሉ ገንዘቡን ትቶ የኤልያስ የእጅ አስታጣቢ ነው የሆነው። በቃ ከዛ በኋላ ኤልያስ የሚሰራውን ስራ በሙሉ መመኘት ጀመረ። በቃ ከዚህ በኋላ ነው እንግዲህ ግንኙነታቸው በኤልያስ መንገድ ላይ ኤልሳ በሬ አስጠምዶ በሚያርስበት ቦታ ላይ አየው። የእግዚአብሔር ሰው እንደሆነ ያውቃል።
ኤልያስ የሚሰራውን በደንብ አስተውሏል። ከዚያ በኋላ የራሱን ኑሮ በዓለም ያለውን ነገር ሁሉ እንደ ምናምንቴ የቆጠረው። ብዙ ጊዜ ቅዱሳን መነሻቸው ይሄ ነው። አሁን ብዙ ጊዜ የቅዱሳንን ሕይወት ስናየው ከበጣም ሀብታም ባለጸጋ ከሆኑ ቤተሰብ ነው የሚወጡት አብዛኞቹ፣ ድሆችም ቢኖሩበት ማለት ነው። ግን ዓለምን እየናቁ የሚወጡ ቅዱሳን ከሚያስቡት በላይ የጸጋ ስጦታ ያድርባቸዋል። ስለዚህ ኤልሳም ያደረገው የኤልያስን መንፈስ በመመኘት ነው የወጣው። ስለዚህ ግንኙነታቸው በዚህ ነበረ። ከዚያ በኋላ ነው እንግዲህ ተማሪ ሆኖ ከኤልያስ ጋር መሄድ የጀመረው። ሲጠይቅም መጨረሻ ላይ የጠየቀው ምንድን ነው የምትፈልገው ከኔ ሲለው እኮ በአንተ ላይ ያለው የእግዚአብሔር መንፈስ በእኔ ላይ እጥፍ እንዲሆን አድርግልኝ ነው ያለው። ይሄን ነው የለመነው። እንግዲህ አሁን ብዙ ጊዜ ሰዎች የሚለምኑትን አያውቁም። ግን በመጽሐፍ ቅዱስ አንዱ ልመናውን በትክክል ያወቀው ጠቢቡ ሰለሞን ነው። ከሱ በኋላ ደግሞ እንደገና አሁን ስናየው ደግሞ ኤልሳ ነው የጠየቀው። በአንተ ላይ ያለው የእግዚአብሔር መንፈስ በእኔ ላይ እጥፍ እንዲሆን እፈልጋለሁ አለ። በቃ ይሄ ማለት በእግዚአብሔር አንደኛ በዚህ ውስጥ የምናየው በኤልያስ ላይ ያለው መንፈስ ምን አይነት መንፈስ እንደሆነ በደንብ አስተውሏል። ስለዚህ ምን እንደሚሰራም አውቋል። ስለዚህ የለመነው ልመና በቀጥታ ከእግዚአብሔር ጋር ግንኙነት ያለው ነው እና ያለውን ሕይወቱን ጠልቶ ሕይወቱን ንቆ ወደዛ ቦታ የገባ ነው። ኤልያስ ግን ያለው ምንድን ነው? በእርግጥ ይሄ ነው ያለው። መጽሐፍ ቅዱስ እንደሚናገረው ድንቅ ልመና ለምናል ወይም ድንቅ ጥያቄ ጠይቀሃል። ግን ይሄ የሚሆንልህ እኔ ወደ ሰማይ ሳርግ ብታየኝ ይሆንልሃል ነው ያለው። ባታየኝ ግን አይሆንልህም አለው። ከዚያ በኋላ የኤልሳ ስራ ኤልያስን አትኩሮ መመልከት ነው። በቃ በዚያ በረከቱ እንዳያመልጠው ኤልያስ ሲቀመጥም ሲነሳም ሲሄድም አይኑ ከኤልያስ ጋር ነው የኤልሳ። ምክንያቱም ያ በረከት እንዳያመልጠው በጣም አጥብቆ ነው ሲያየው የነበረው። ስለዚህ ከኤልያስ መለየትን አልፈቀደም። ስለዚህ የኤልያስና የኤልሳ ግንኙነት በዚህ መልኩ ነው የተገናኙት ማለት ነው።
አድማጭ ተመልካቾቻችን፣ በዚህ ሳምንት ያለን የክብረ ቅዱሳን መርሃ ግብራችን በየዓመቱ ሰኔ 20 ቀን የሚከበረው የነብዩ ኤልሳዕን በዓለ ዕረፍት ምክንያት በማድረግ ከመምህር ይቅርባይ እንዳለ ጋራ ነው ቆይታ እያደረግን ያለነው። መርሃ ግብራችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። የነብዩ ኤልያስ የነብዩ ኤልሳ ረድኤት በረከት ከሁላችን ጋር ይሁን።
ክብረ ቅዱሳን
እሺ፣ ወደ ውይይታችን ተመልሰናል። መምህር እንግዲህ ስለ ነብዩ ኤልሳና ስለ ነብዩ ኤልያስ ግንኙነት ይህንን ያህል ካልን፣ ነብዩ ኤልያስ በእሳት ሰረገላ ካለገ በኋላ የነብዩ ኤልሳ ሕይወት መንፈሳዊ ሕይወቱና አኗኗሩ ምን ይመስል ነበር ኤልያስ ከተለየው በኋላ?
አዎ፣ እንግዲህ አሁን የምናየው ምንድን ነው? ነብዩ ኤልያስ እንደሚያርግ ያውቃል። እግዚአብሔር ወደ ሰማይ እንደሚወስደው ያውቃል። ለኤልሳ ግን ምን ብሎ ይንገረው? ምክንያቱም የነብዩ ኤልሳ ፍቅር ለነብዩ ኤልያስ ያለው ፍቅር በጣም ከባድ ነው። አንደኛ ያንን ሁሉ ነገር ጥሎ የተከተለ ሰው ነው። እንደገና የለመነውም ነገር ደግሞ ከባድ ነው። ስለዚህ ልክ ይሄን ጥያቄ ቅድም የተናገርነውን ጥያቄ የጠየቀው እግዚአብሔር ወደ ሰማይ እንደሚወስደው ኤልያስ ነቢይ ስለሆነ ካወቀ በኋላ ምን አለ? እግዚአብሔር ወደ ኢያሪኮ ልኮኛልና እዚያ ደርሼ እንድመጣ አንተ በዚህ ቆይ አለው ነው የሚለው። ከዛ በኋላ ኤልሳ ምን አለ? በሕያው በእግዚአብሔር እምልልሃለሁ እኔ ካንተ አልለይም አለው ይላል። እያወሩ እየተጫወቱ መንገዱን ቀጠሉ እና ሜዳውን እያወሩ እየሄዱ እያለ አሁንም ሁለተኛ የኤልያስ ማረግ እየቀረበ እየቀረበ መጣ። ሰዓቱን ኤልያስ ያውቀዋል። ከዚያ በኋላ እባክህ እግዚአብሔር ወደ ቤቴ ልኮኛልና አንተ በዚህ ቆይ አለው። አሁንም ኤልሳ ካንተ አልለይም አለው ነው የሚለው። በሶስተኛ ደረጃ እንደገና እግዚአብሔር ወደ ዮርዳኖስ ልኮኛልና አንተ በዚህ ቆይ አለው ነው የሚለው። አሁንም ካንተ አልለይም አለው። የሚገርመው ይህንን ነገር የነቢያት ልጆች በከተሞቻቸው ውስጥ ቁጭ ብለው ያውቃሉ። ኤልያስ እንደሚያርግ የነቢያት ልጆች በየቤቶቻቸው ተወርቶላቸዋል። ኤልያስ እኮ ሊያርግ ነው ተብሎ ተነግሯቸዋል። ከዛ በኋላ ወደ ኤልሳ መጡ። ወደ ኤልሳ መጡና ስማ ጌታህን እኮ እግዚአብሔር ሊነጥቀው ነው፣ ምን ይውጣል አሉት። ከዛ ኤልሳ የተናገረው ምንድን ነው? እኔ የማደርገውን አውቃለሁ፣ እናንተ ዝም በሉ ነው ያለው። በሃይማኖት ትልቁ ነገር ይሄ ነው። እኛ የምንሰራውን ነገር አስተውለን በትክክል የምናውቅ ከሆነ በጎን ያሉ ሀሳቦች ሲመጡ፣ መናፍቃን መጥተው የሆነ ነገር ሲሉ፣ ተጠራጣሪዎች መጥተው የሆነ ነገር ሲሉ፣ እኔ የምሰራውን ስራ አውቃለሁ እናንተ ዝም በሉ ማለት አለበት አንድ ክርስቲያን። ከዚያ ውጪ እንደው የሁሉንም ሀሳብ ተቀብሎ እንዲህ ሊሆን ይችል ሊሆን እውነትም እንዲሆን ብሎ ከመጣ ሃይማኖት አይጸናም። በቃ ሃይማኖት የሚጸናው ሰው የሚያደርገውን ማወቅ፣ ከዚያ በኋላ ግን የሚያደርገውን አምኖ ማድረግ አለበት። እና እየመጡ ተሰብስበው ሊያበሽቁት ነው። አሁን በምንለው አማርኛ ሊያናድዱት ነው የሚመጡት ወደ ኤልሳ። ጌታ እኮ ጌታህን እኮ ሊወስድብህ ነው እያሉ ነው የሚናገሩት። እርሱ ደግሞ እኔ የማደርገውን አውቃለሁ፣ እናንተ ዝም በሉ። ስለዚህ ኤልሳ የሚያደርገው የነበረው ምንድን ነው? ኤልያስን ሲያርግ ማየት ብቻ ነው የኤልሳ ህልሙ። ከቤትም ሲወጣ የኤልያስ መንፈስ በሱ ላይ እንዲያድር ነው፣ ሌላ ዓላማ የለውም። ስለዚህ ያንን ዓላማ ይዞ ሲመጣ ኤልያስን ሳያየው ካረገ ያ ዓላማው ይበላሻል። ስለዚህ ዝም ብሎ በሚሄድበት ሰዓት ኤልያስን እያየ ብቻ ሲያወራም እያየው ነው፣ ሲሄድም እያየው ነው። አብረው መጓዝ ጀመሩ። እንደማይለቀው ሲያውቅ ኤልያስ ጠየቀው ያችን ጥያቄ። እንግዲህ ከኔ የምትፈልገው ምንድን ነው ያለው። የመጨረሻ ጥያቄ የኤልያስ ጥያቄ ነች። ስለዚህ እሱ ቅድም ስንናገረው የነበረው ነው። ባንተ ላይ ያለው የእግዚአብሔር መንፈስ በእኔ ላይ እጥፍ እንዲሆን ነው የምፈልገው አለ። ይሄ ድንቅ ልመና ነው። እንግዲህ ሳርግ ካየኸኝ ይሆንልሃል አለው። ከዛ እየተጫወቱ እየሄዱ ዮርዳኖስ ውሃ ጋር ደረሱ። ወንዙን ኤልያስ በመጎናጸፊያው መታው፣ ለሁለት ተከፈለ። ኤልሳ ዝም ብሎ ይመለከታል። ከዛ በኋላ ተሻገሩት ይላል። ከተሻገሩ በኋላ ውሃው እንደገና መፍሰስ ቀጠለ። ከዚህ በኋላ አሁን ሜዳ ላይ እየሄዱ እያለ እያወሩ እያለ በመሃል የእሳት ሰረገሎች እንደ አውሎ ነፋስ ያለ ድምፅ መጣና እነሱ እያወሩ እየተጫወቱ እየሄዱ እያለ ነው በመሃል ኤልያስን የነጠቀው። ኤልያስ ወደ ላይ ሲወጣ ልክ ኤልሳ እያየው ስለነበረ ምንድን ነው ያለው? የእስራኤል አዳኛቸው፣ የእስራኤል አባታቸው፣ አባቴ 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 ብሎ ጮኸ ነው የሚለው። በቃ እዛ መጽሐፉ ላይ ሲናገረው መጽሐፍ ቅዱስ በጣም ያሳዝናል። በአንድ መልኩ ያስደስታል፣ በሌላ መልኩ ግን የኤልያስንና የኤልሳን ሁኔታ ስታይ ግን በጣም ያሳዝናል። በዚያ ቦታ ሆኖ ወደ ላይ ሲያርግ ጨርቁን ያዘው ነው የሚለው። ከዚያ ጨርቁን ግማሹ ተከፍሎ ቀረለት። ኤልያስ ግን ይላል መጽሐፍ መጠምጠሚያውን ወረወረለት። የኤልያስ መጠምጠሚያ መታ ኤልሳ ራስ ላይ አረፈች ነው የሚለው። ከዛ በኋላ ብቻውን ቀረ። በዚያ ሜዳ ብቻውን ቀረ። ግን የጠየቀው ጥያቄ ተሳክቶለታል ኤልሳ። ልክ ይህን ካደረገ በኋላ ኤልያስ በእሳት ሰረገሎች ወደ ላይ ከሄደ በኋላ አሁን መመለስ አለበት ኤልሳ። አንደኛው አሁን ወንዙን ተሻግረውታል። የተሻገሩት ግን ኤልያስ ስለነበረ ነው።
የከፈለው ኤልያስ ነው። ስለዚህ ሲመለስ አየ፣ ወንዙን እንዴት እንደከፈለው አይቶታል። ስለዚህ ልክ ኤልያስ እንደከፈለው መጎናጸፊያውን አወጣና መታው። አልከፈላለ ውሃው አልተከፈለም መጀመሪያ ላይ። ከዚያ በኋላ ቆመና የኤልያስ አምላክ ወዴት ነህ ሲል ድጋሚ ሲመታው ተከፈለ ይላል። ይሄ ማለት የኤልያስ መንፈስ በእኔ ላይ ይደር ብሎ የለመነው ልመና ነው ለማረጋገጥ ነው የተደረገው። መጀመሪያ ቢከፈል ኖሮ የራሴ ነው ሊል ይችል ነበረ። አሁን ግን የኤልያስ አምላክ ወዴት አለ ብሎ ሲመታ ተከፈለለት ይላል። ቅድም ሊያናድዱት የነበሩት የነቢያት ልጆች ማዶ ላይ ሆነው ኤልሳን ወደዚህ ይመለከታሉ። ቅድም ኤልያስ ስላለ ነው የተሻገረው፣ አሁን ደግሞ እስቲ እናያለና እንዴት እንደሚሻገር እያሉ እየተናገሩ ይጠብቁት ነበረ። የኤልያስ አምላክ ወዴት አለ ብሎ ሲመታ ሲከፈል ወዲያው እዛ ያሉት ሰዎች ምን አሉ? የኤልያስ መንፈስ በኤልሳ ላይ አድሯል ማለት ነው ብለው መጮህ ጀመሩ። በደረቅ ተሻገረው። እንግዲህ አሁን እዚህ ላይ ማስተዋል ያለብን ብዙ ጊዜ አሁን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአባቶቻችን አምላክ፣ የኤልያስ አምላክ፣ የነቢያት አምላክ፣ የቅዱሳን አምላክ እርዳን እንላለን። በዚህ ይረዳናል እግዚአብሔር። ብዙ ጊዜ አሁን ያለውን በሌላ መስመር ስታይ ግን እኔ ለምን ቀጥታ አምላኬን ለምን አልጠራም? ለምን የኤልያስ አምላክ፣ የሙሴ አምላክ፣ የነቢያት አምላክ ለምን እላለሁ የሚል ትውልድ ነው እየመጣ ያለው። እንግዲህ ተመልከች፣ ኤልሳን የመሰለ አባት የኤልያስ አምላክ ብሎ ጸሎት ሲያደርግ እኛ አሁን ያለነው ሰዎች የኤልያስ አምላክ ለማለት ሲከብደን ከዚህ በላይ በእውነቱ ከእውቀት ነፃ መሆን የለም። ምክንያቱም አባቶቻችን እግዚአብሔርም ቢሆን ምንድን ነው ያለው? እኔ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ አለው ይላል ለኢያሱ ሲናገር ራሱ። ከሙሴ ጋር ከነብዩ ሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። ይሄ ማለት ምን ማለት ነው? ሙሴን የጠቀሰው እግዚአብሔር ነው። ከሙሴ ጋር እንደነበርኩ ብሎ ነው ከአንተም ጋር እሆናለሁ ብሎ የተናገረው። ያ ማለት የሙሴ አምላክ እግዚአብሔር እርዳን ስንለው ስለነ ሙሴ ስለነ ነብዩ ሙሴ ብሎ የሚረዳ አምላክ ነው። ስለነ ነብዩ ኤልያስ ብሎ የሚረዳን አምላክ ነው። ስለነ ነብዩ ኤልሳ ብሎ የሚረዳን አምላክ ነው። ስለዚህ ማስተዋል ያለበት ወጣቱ እነዚህ አባቶቻችን ከነሱ የቀደሙትን አባቶች ስም እየጠሩ እግዚአብሔርን የለመኑበት ነው። ስለዚህ ልክ ተመልሶ ሲመጣ ህዝቡ በፊት የነበሩ እንደዛ ሲሉት የነበሩ ሰዎች መጥተው ሰገዱለት ነው የሚለው። መጥተው ሰገዱለት። በፊት ግን ሊያናድዱት የቀረቡ ነበሩ። ከዚያ በኋላ ወደ ኢያሪኮ ሄደ። ኢያሪኮ እንግዲህ በመጽሐፍ ቅዱስም ትታወቃለች። በተለይ በደጉ ሳምራዊ በደንብ የምናውቃት ከተማ ነች። ወደዚያ ሲሄድ ህዝቡ በሙሉ ተሰበሰበ። ቅድም ሲያሾፍ የነበረ፣ ቅድም ሲያላግጥ የነበረ፣ ቅድም እንዲህ ነው እንዲህ ነው በቃ ሊወሰድብህ ነው ሊሄድብህ ነው ከዚህ በኋላ ዋጋም የለ ብሎ ሲናገር የነበረ ሰው አሁን መጣና የኤልያስ መንፈስ በኤልሳ ላይ አድሯል ብሎ በሙሉ ህዝቡ ተነጋገረና እና ምን እናድርግ ተባለ። ከዛ በኢያሪኮ የነበረች ያቺን ውሃ መራራ ውሃ ነው ያለው፣ ከተማዋ ደግሞ ደስ የምታሰኝ ነች። ግን ይሄን ውሃ መራራውን ውሃ ሰዎች ሲጠጡ ያመክናቸዋል ሴቶችን። ስለዚህ እባክህ ይሄን ውሃ ፈውስልን አሉት ነው የሚለው። የኤልያስ መንፈስ በሱ ላይ ካደረ በኋላ ኤልሳ እዛ ገብቶ ምንድን ነው ያለው? አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት። እንዲህ ነው ያለው። አዲስ ማሰሮ አመጡለት፣ ጨውም ጨመረበት። ከዛ በኋላ በውሃ አዋህዶ ሄዶ እዛ መራራ ውስጥ ጨመረው። የሚገርም ንግግር እዚህ ጋር አለ። ምንድን ነው የሚለው? ገና ከመጨመሩ በፊት የእስራኤል አምላክ እግዚአብሔር ከዚህ በኋላ ጭንገፋ በዚህ ውሃ አይሆንም። እኔ ይሄን ውሃ ቀድሼዋለሁ፣ ፈውሼዋለሁ፣ ጣፋጭም አድርጌዋለሁ ብሏል አለና ተናገረ ይላል። ከዚያች በኋላ ጀምሮ ይላል እንግዲህ መጽሐፍ ደግሞ እስከ ዛሬ ድረስ ውሃዋ ጣፋጭ ሆነች፣ ይጠጧት የነበሩትም ሰዎች ከዚህ በኋላ አይመክኑም። እዚህ ላይ በአንድምታው በብሉይ ኪዳን አንድምታ ያስቀመጡት አባቶቻችን ጥሩ ከአዲስ ኪዳን ጋር አገናኝተውታል። ምን ብለው ነው ያገናኙት? አዲስ ማሰሮ አምጡልኝ ጨውም ጨምሩበት ያለው አዲስ ማሰሮ የተባለችው እመቤታችን ቅድስት ድንግል ማርያም ነች። ምክንያቱም የዚህ ዓለም ውሃ መራራ ነበረ። የዚህ ዓለም ውሃ ማለት የዚህ ዓለም ኑሮ ነው። ከእግዚአብሔር የተለየንበት ሕይወት ነው። ያ ከእግዚአብሔር የተለየንበት ሕይወት መራራ ሕይወት ነው። በሰይጣን እጅ ሰው ታስሮ ያለበት ሕይወቱ ሁሌም በጨለማና በመራራ የተሞላ ነበረ። ስለዚህ ያን ጊዜ ሴቶችን እንደሚያስጨነግፍ ሁሉ ሰይጣንም በማህፀን ይቆራኝና ሰዎች የእግዚአብሔር ልጆች እንዳይሆኑ ከእግዚአብሔር ልጅነት በስራ ያስጨነግፋቸው ነበረ። ስለዚህ ያ መከራ ውስጥ የነበሩትን ሰዎች አዲስ ማሰሮ የተባለችው እመቤታችን መጣች። ዓለምን ያጣፈጠው ጨው ኢየሱስ ክርስቶስ በማህፀኗ አድሮ ይህንን ዓለም አጣፈጠው። ስለዚህ አዲስ ማሰሮ የተባለችው እመቤታችን ነች ብለው በእመቤታችን ምሳሌ ያስቀምጣሉ። ጨው የተባለው ደግሞ ኢየሱስ ክርስቶስ ነው። ምክንያቱም ይሄ አልጫ የነበረ ዓለም፣ የማይጣፍጥ የነበረ ዓለም፣ በራሱም እንዲሁ ኑሮ የተበላሸውን ዓለም መጥቶ ያጣፈጠው ኢየሱስ ክርስቶስ ነው። ስለዚህ ወደ ዓለም ሲመጣ ይሄን ዓለም ያጣፈጠ ኢየሱስ ክርስቶስ ነው። ስለዚህ ያኔ በኤልሳና በኤልያስ ታሪክ ይሄ ይነገር እንጂ ፍጻሜው ለአዲስ ኪዳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው ብለው ድንቅ የሆነ ትምህርት ያስተምሩናል። ታዲያ ከዚያ በኋላ ያቺን ከተማ የነበረችዋን ውሃ ፈወሰ። ሰዎች መጥተው ሰገዱለት ነው የሚለው። እንደው መጥተው ሰገዱለት። ግን 42 ሕፃናት በዚያን ሰዓት መጡና ራሰ በራ ስለነበረ ራሰ በራ አንተ ራሰ በራ እያሉ ሰደቡት ነው የሚለው። ከዛ ዞር ብሎ ረገማቸው። በእግዚአብሔር ስም ሲረግማቸው ሁለት ድቦች መጥተው 42ቱንም ሕፃናት ፈጇቸው ይላል። አሁን እዚህ ላይ ማስተዋል ያለብን የነቢያት ዓላማ ሕፃናትን መግደል ወይም ሰውን መግደል፣ ሰውን መፍጀት የቅዱሳን ስራ አይደለም። ለምንድን ነው ነብዩ ኤልሳ ያንን ያደረገው ሲባል የእግዚአብሔር ነቢያት የተከበሩ ናቸው። ስለዚህ እነሱን መስደብ ምን ያህል ኃጢአት እንደሆነ በእግዚአብሔር እንደሚያስቀጣ ማስተማር አለበት። ኤልሳ የመጀመሪያው በዚያች ከተማ የኤልያስ መንፈስ አድሮበት እነዚያ ታዳጊ ሕፃናት ሰድበውት ዝም ብሎ ቢያልፋቸው ኖሮ የእግዚአብሔር ነቢያት የሚያከብር ትውልድ አይነሳም ነበረ። ስለዚህ የቀሪው ትውልድ ሊማር ሕፃናቱ መቀጣጫ መሆን ነበረባቸው። ስለዚህ ምንድነው ያለው? በእግዚአብሔር ስም ረገማቸው። ሁለት ድብም ወጣና እነሱን 42ቱን ሕፃናት ፈጀ። ከዚያ በኋላ በዚያች ከተማ የእግዚአብሔር ነቢያት የሚከበሩ የሚፈሩ ሆኑ። ምክንያቱም የእግዚአብሔርን ስም ጠርተው የእግዚአብሔርን ቃል እየተናገሩ የሚያስተምሩ ነቢያት ናቸው። በእነሱ ላይ ያደረው እግዚአብሔር መክበር ስላለበት ዛሬም የሚደርስብን ይሄንን ነው። የብሉይ ኪዳንና የአዲስ ኪዳን ቅጣቱ አንድ ስላልሆነ እንጂ በነፍሳችን ከዚህ በላይ ነው የምንቀጣው። ቅዱሳንን በሰደብን ቁጥር፣ ቅዱሳንን ባቃለልን ቁጥር አሁን ላንሞት እንችላለን፣ በሕይወት ግን ሙታን ነን ማለት ነው። ስለዚህ ከዛ ሞት እነዛ ሕፃናት በስጋ ነው የሞቱት። አሁን ያሉት ቅዱሳንን የሚሳደቡ ግን በሕይወት በነፍስ ነው የሚሞቱት። ስለዚህ የሚከብደው ደግሞ በነፍስ መሞት ነው እንጂ በስጋ መሞት አይደለም። ስለዚህ ከኤልሳ ታሪክ የምንማረው አንዱ ይሄንን ነው።
ክብረ ቅዱሳን
እንግዲህ ስለ ነብዩ ኤልያስና ስለ ነብዩ ኤልሳ ቆይታም ብዙ ነገሮችን እያነሳልን ነውና እንግዲህ የነብዩ ኤልያስ የመጨረሻ ጥሪው በእሳት ሰረገላ ወደ ሰማይ ማረግ ነው፣ መጠራት ነውና ነብዩ ኤልሳ ከዛ በኋላ በአስተምሮም ታምራትንም በማድረግ ብዙ ቆይቷልና የመጨረሻ የነብዩ ኤልሳ ወደ እግዚአብሔር መጠሪያው እንዴት ነበረ? የነብዩ ኤልሳስ ከዚህ በኋላ የነበረው አገልግሎት እንዴት ነበር እየሰፋ የነበረው?
ነብዩ ኤልሳ እንግዲህ ከዚህ በኋላ ከኢያሪኮ በኋላ አሁን ነብዩ ኤልሳ ከነብዩ ኤልያስ በላይ በምድር ላይ ከፍተኛ ማለት ብዙ ዘመናትን በነብይነት የቆየ ነው። በነገራችን ላይ ነብዩ ኤልሳ ከ50 ዓመት በላይ ነው በነብይነት የቆየው ማለት ነው። እና አንዳንዶች መጻሕፍት 60 ብለው 60 ዓመት ብለው ያስቀምጣሉ። ግን በጥቅሉ ግን ከ50 ዓመት በላይ እና አራት ነገስታትን ያሳለፈ ነው ነብዩ ኤልሳ። ከዚያ በኋላ ኤልያስ በምድር ላይ እያለ ያልሰራቸውን ስራዎች ሁሉ ሰርቷል። ኤልያስ ደግሞ ነብዩ ኤልያስ አንድ ጊዜ የሰራውን ተአምር ሁለት ጊዜ የሰራበት ነበረ። ለምሳሌ ነብዩ ኤልያስ አንድ ሙት ነው ያስነሳው። ነብዩ ኤልሳ ግን ሁለት ነው ያስነሳው። ለምንድን ነው ሲባል ያንተ በረከት ባንተ ላይ ያለው መንፈስ እጥፍ ሆኖ ይደርብኝ የሚለው ምስክር ስለሚሆን ነብዩ ኤልያስ የሰራውን አንዳንድ ነገሮች እሱ ሁለት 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 እየሰራ ነው የሄደው። እንግዲህ ጌታም መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው? በእኔ የሚያምን ሌላም ነገር ይሰራል አለ። እግዚአብሔር የሚያቅተው ነገር ሆኖ አይደለም፣ ግን በምድር ላይ በነበረው የምድር የዘመን ቁጥር እሱ በምድር ላይ ያላሳየውን ከሱ በኋላ የሚመጡ ሁሉ ሊያሳዩ እንደሚችሉ ክፍት አድርጎ ነው የሄደው። ያ ማለት እንግዲህ የእግዚአብሔር ስጦታ በቸርነቱን ሲሰጠን እንዲሁ በጸጋው በአስተያየቱ ነው የሚሰጠን። ሳይቆነጥር ሳይሰስት የሚሰጥ አምላክ ነው። እኛ መስመር ውስጥ ከገባን ሁሉንም ነገር ማግኘት እንችላለን። በኤልሳም ጊዜ የተደረገው ይሄን ነው። ልክ እሱ ያንን ውሃ ጣፋጭ አድርጎ ከመጣ በኋላ ከነቢያት ወገን የሆነች የነቢዩ ሚስት የሆነች አንዲት ሴት ወደ እሱ መጣች ነው የሚለው እና እባክህ የእግዚአብሔር ሰው ሆይ እኔ የነቢይ ሚስት ነኝ፣ ነገር ግን ባሌ ሞቷል፣ ሁለት ልጆችን አሳድጋለሁ፣ ባሪያ አድርጎ ባለ ዕዳ ሊቀበላቸው መጥቷል፣ አድነኝ አለችው ነው የሚለው። በቃ ታደገኝ ቤቴን ነው ያለችው። በዚያን ሰዓት ምን አለሽ ነይ ያለና ምንድነው ከቤት ያለሽ ብሎ ጠየቀ። ምንም፣ ትንሽ ዘይት ማሰሮ ውስጥ አለች፣ ከዛ ውስጥ ምንም የለኝም። እንግዲህ በጣም ይሄ አሁን ለማመን ዲግሪና ዲፕሎማ አያስፈልገውም። ይሄን ለማመን እምነት ብቻ ነው፣ ልብ ብቻ ነው የሚያስፈልገው። እና እንዴት ሊሆን ይችላል ይሄ ብሎ አሁን እንኳን መጽሐፍ ቅዱስን እያነበበ ይሄ እንዴት ሊሆን ይችላል ብሎ የሚጠራጠር ሰው ሊኖር ይችላል። ይሄ እንግዲህ ምንም ሳይንሳዊ ጉዳይ አይደለም፣ በእምነት የምናየው ጉዳይ ነው። ስለዚህ ያኔ ምን አለ? ሂጂና ልጆችሽን ወደ መንደር ላኪ፣ እቃዎችን ይሰብስቡልሽ። ከዚያ በኋላ እቃ ቤት ውስጥ ከሞላ በኋላ ቤቱን ዝጊና አንቺና ልጆችሽ ብቻ ሆኑና ትንሿን ያችን ዘይቷን ባመጣችሁት እቃ ጠብ ጠብ አድርጊ፣ ያኔ ይሞላልሻል። ከዛ ሁሉንም ሰበሰቡ። ከዛ በኋላ ምንድነው የምትለው? እንዳውም እሷ እቃ ከዚህ በላይ ማግኘት አልቻልንም፣ ስለዚህ እቃው ሞልቷል፣ ስለዚህ በሩን ዝጉ አለችና በሩን ዘግታ ማሰሮ ውስጥ የነበረችዋን ያችን ጠብታ መሙላት ጀመረች። ከዚህኛው ማሰሮ አያልቅም፣ ከዚህኛው ደግሞ አይጎልም። ከመጀመሪያው ከትንሿ አላለቀም፣ ግን ሁሉንም ማሰሮዎች ሞላ። ከቤት ከጎረቤት የሰበሰቡትን በሙሉ ሞላችና የምታደርግበትን አጣች ነው የሚለው። በጣም ደስ የሚል ነው ይሄ። በቃ የምታደርግበትን ስታጣ በቃ ከዚህ በኋላ እቃውን ሁሉ ፈቀቅ አድርገው ጨርሰው ምንም ሲያጡ ከዚህ በኋላ እቃ አልቋል አሏት ልጆቿ። ያኔ ዘይቱም ቆመ። ቀጥታ ወደ እሱ ሄደች። ወደ እሱ ሄዳ ነው የተናገረችው። አይ አግኝቻለሁ ብላ ዝም ብላ በቃ አልሄደችም። አሁን ብዙ ጊዜ ሰዎች ወደ ቤተ እግዚአብሔር ይመጣሉ ሲቸግራቸው ማለት ነው። እንደዚች አይነት ሴት ባለ ዕዳ ሰዎች በጣም በምድር ላይ ብዙ ናቸው። ይመጣሉ። ዕዳቸውን እግዚአብሔር እንዲያነሳላቸው በተአምራቱም ይሁን በጸሎት አግኝተው በስራቸውም ይሁን ተባርከው እግዚአብሔር ነፃ እንዲያወጣላቸው ሊለምኑ ይመጣሉ። ልክ ነገሩን ካገኙ በኋላ ግን ወደ እግዚአብሔር ቤት አይመጡም። ቤት የለመነ ሰው ወደ እግዚአብሔር መጥቶ አይደለም ቤት ሰርቻለሁ የሚለው፣ ወደ ሌላ ኮንሰርት ሄዶ ነው ቤት ስለሰራው ነውና መርቁልኝ ብሎ በካቲካላ የሚያስመርቀው። አሁን እቺ ሴት ግን የሰጣትን እግዚአብሔርን እንዳውም ሄዳ ወደ መሸጥም አልሄደችም።
ቀጥታ ወደ ኤልሳ ተመለሰች። በቃ የእግዚአብሔር ሰው ሆይ ቤቴ ሞልቷል፣ እቃዎችን በሙሉ ሞልተዋል እና ምን ላድርግ? ይሄ ነው ያለችው። ሂጂና ሽጪ፣ ለባለ ዕዳው ገንዘቡን መልሺ፣ የቀረውን አንቺና ልጆችሽን አድኝበት ነው ያለው። ይህን ሁሉ ነው ያደረገው። ያ ማለት ምን ማለት ነው? ከሁለቱ ከሴትየዋ እንማራለን። ሴትየዋ ያቺ የተቸገረችዋ ሴትዮ እንደገና ካገኘች በኋላ ወደ እግዚአብሔር መጣለች። ብዙ ክርስቲያኖች አሁን ካገኙ በኋላ ወደ እግዚአብሔር አይመጡም። በቃ ይሄ በጣም ሊሰመርበት የሚገባ ጉዳይ ነው። ሰዎች ይለምናሉ፣ ቤተ እግዚአብሔር ይመጣሉ፣ ለምነው ያገኛሉ። ካገኙ በኋላ ወደ ገዛ ጉዳያቸው ነው የሚሄዱት። የሚገርመው በረከትንም የሚያጡት አብዛኞቹ በዚህ መስመር ነው። ቤት ስራልኝ ብሎ እግዚአብሔርን የለመነ ሰው እግዚአብሔር ብዙ ነገር አሟልተው ቤት ከሰራለት በኋላ የቤቱን ዲዛይን ሲያወጣ የሚያወጣው ምንድን ነው? ይሄ ሳሎን ይሆናል፣ ይሄ መኝታ ይሆናል፣ ይሄ kitchen ይሆናል፣ ይሄ እንዲህ ይሆናል፣ ሁሉንም ያወጣል። ይሄ የጸሎት ቤቴ ነው አይልም። ይሄ እንግዲህ በቃ የምንማረው ትልቁ ትምህርት ይሄንን ነው። እግዚአብሔር ያደርግልናል። ካደረገልን በኋላ ግን መተን ማመስገን ግዴታችን ነው። በቃ ሴትዮዋ ከእግዚአብሔር አገኘች፣ መጣች፣ የእግዚአብሔርን ሰው ጠየቀችው፣ እሱም እንዲህ ያደረገላት። ይሄ እንግዲህ ትልቁ ያኔ ከዕዳ ያላቀቀበት ነው። ቀጠለ። ብዙ ነው የነቢዩ ኤልሳ ታሪኩን የሰራቸውን ተአምራት ብዙ ጊዜ ለማውራት ብዙ ጊዜ አይበቃንም፣ ግን መጽሐፍ የነካካቸውን ግን ብንነካካ በተለይ ይሄን ፕሮግራም ለሚያዩ ለሕፃናት ትልቁ ትምህርት ነው። ትልቆችን ደግሞ የሚያነቃ ትምህርት ነው እና ከዚያ በኋላ እንደገና አሁንም እሱ ልክ ኤልያስ ኤልሳን ደቀ መዝሙር እንዳደረገው ኤልሳ ደግሞ ግያዝን ደቀ መዝሙር አደረገው። ከዛ በኋላ እሱን እያስከተለ ሄዶ ማስተማር ደግሞ ጀመረ። እነሱ ልክ ኤልያስ በኤልሳ መንደር አልፎ ሄዶ እንደሚያስተምር አሁን ደግሞ ኤልሳና ግያዝ ሱነማዊት የምትባል አንዲት ሴት በዛ መስመር እየሄዱ አስተምረው ይመለሳሉ። ጠዋት ይወጣሉ፣ ያስተምራሉ፣ ማታ ደግሞ ይመለሳሉ። ሴትየዋ ልክ ይሄ አሁን ኤልሳ ኤልያስን ሲመለከት እንደነበረ ሴትየዋ ደግሞ ኤልሳን ትመለከት ነበረ። የእግዚአብሔር ሰው እንደሆነ አስተዋለች። እሷ ደግሞ ከዛ ባሏ ጋር ሄደችና እንዲህ አለች። እሷ ደግሞ እባክህ ይሄ የእግዚአብሔር ሰው ነው፣ የሚሰራውም ድንቅ ድንቅ ታምራትን ነው። ስለዚህ በዚህ አስተምሮ ሲመጣ ሊደክም ስለሚችል ትንሽ እልፍኝ እንስራለትና ማረፊያ እዚህ አንዳንድ ጊዜ እያደረ እኛንም ይባርከናል፣ ቢያልፍ ምን አለ አለች። እሺ ባሏ አሻለና ሰሩለት። ከዚያ በኋላ ወደዛ ቤት ገብቶ መስተናገድ ጀመረ። እዛ እያደረ እየሄደ እየዋለ እያስተማረ መምጣት ጀመረ። በኋላ አያትና ምን ላድርግልሽ ብሎ ጠየቃት ነው የሚለው። እንግዲህ እንዲህ ነው የእግዚአብሔር ጸጋ ሲበዛ ምን ላድርግልሽ ብሎ ነው የሚጠይቁት። ብዙ ቅዱሳን የተቸገሩትን ሰዎች የሚረዱ ናቸው። በጸሎታቸው ይረዱናል፣ በምልጃቸው ይረዱናል። ስለዚህ በበረከታቸው ይረዱናል። ምን ላድርግልሽ ሲላት እንዲህ ነው ያለችው፣ ምንም፣ እኔ ቤተሰቦቼ ጋር ወገኖቼ መካከል ያለው ሰው ነኝ፣ ምንም አልጎደለኝም። አንተ ብቻ የእግዚአብሔርን ቃል ተናግረህ ስትመለስ በቤቴ እረፍ፣ በረከት ብቻ ይበቃኛል። እንዲህ ነው ያለችው። አብዛኛው ሰው በምድር ላይ ያለውን ሰው አሁን ብናየው የጠቢቡ ሰለሞንንም ልመና ስናይ እግዚአብሔር ጠቢቡ ሰለሞን ፊት ቆሞ ምን ላድርግልህ አለው ነው የሚለው። ሁላችንም ይሄን ብናስብ ምን እንደምንጠይቅ ግራ ነው የሚገባን። ምክንያቱም እግዚአብሔር ነው ሁሉን ነገር ማድረግ የሚችል ነው። ምንድን ነው ያለው? ጥበብና ማስተዋልን ብቻ ስጠኝ። ይሄን ነው እሷም ያለችው ያንን ነው። በቃ በረከትህ ብቻ በእኛ ቤት ይሁን እንጂ ሌላ ምንም አንፈልግም እኛ። ግያዝ ግን ምን አለ? እቺ ሴትዮ እኮ አለ፣ እሷን ካስወጣ በኋላ እቺ ሴትዮ እኮ ልጅ የላትም፣ ስለዚህ ልጅ ብታገኝ እኮ ጥራት አስጠራ። ቆመች። የዛሬ ዓመት ልጅ ታገኛለሽ። እንዲህ ሲላት ለምን ታሳቅቀኛለህ? ምን በደልኩ? እኔ እንዴት በዚህ ሰዓት ልወልድ እችላለሁ? ይሄን ነው የምታስበው። በዓመቱ ግን ወንድ ልጅ ወለደች፣ ልጁም አደገ ይላል መጽሐፍ ቅዱስን ስናነበው፣ ልጁም አደገ። ከዚያ በኋላ ወደ አባቱ ዘንድ ወደ እርሻ ሄደ። ከዛ እዛ እየተጫወተ እያለ ራሴን ራሴን አለ። ከዚያ በኋላ ሌላ ሰው ብላቴና ጠራና ወደ እናቱ ውሰድ አለ። አባትየው ሲያዝ ብላቴናው ሕፃኑን ይዞ ወደ እናቱ ሲመጣ እስከ ረፋድ ድረስ እጇ ላይ ነበረ፣ ሞተ። እንግዲህ ይሄ በጣም ከባድ ነው። ከዚያ ምንድን ነው ያለችው? ለማንም ሳትናገር፣ ለባሏ እንኳ ሳትናገር አንድ ሰው ፍቀድልኝ፣ አህያም ጫንልኝ፣ ይዤ የሚሄደውን ነገር አስተናዳልኝ፣ የእግዚአብሔር ሰው ጋር ደርሼ ልምጣ። በቃ ከዚያ እሻላት እየሮጠች ስትሄድ ግያዝ ኤልሳ በሩቅ ሆኖ ያያል። ያቺ ሴት ነች፣ ምን ሆና ነው? ቶሎ ሂድና አግኛት አለ ይላል። እየሮጠ ሄዶ ምን ሆነች? የምፈልገው የእግዚአብሔርን ሰው ነው። ምክንያቱም ልጁን ያገኘችው በኤልሳ በኩል ስለሆነ እሱም ብቻ እፈልጋለሁ አለች። ወደ እሱም እየሮጠች መጣች። እኔ ከዚህ በፊት አታሳቀኝ ብዬ ነበረ፣ ልጅም አልጠየቅኩም፣ አንተ ሰጠኸኝ። አሁን ደግሞ ልጄ ሞተ፣ ናና ልጄን አድን። ይሄ ነው በቃ፣ ና ልጄን አድን። ኤልሳ ምን አለ? ለግያዝ ጠራውና እንካ ይሄን በትሬን ይዘህ ሂደህ ልጁ ላይ ጣለው ይድናል አለ። ሴትዮዋ አልፈልግም፣ አንተ ራስህ መጥተህ ልጄን አድንልኝ። እየሮጡ መጡ። ሲመጣ ኤልያስ ልጁ ሞቷል። ከዚያ በኋላ ገብቶ በሩን ዘግቶ የእስራኤል አምላክ እግዚአብሔር ብሎ ጸልዮ ልጁ ላይ ተዘርግቶ 7 ጊዜ ያንን ካደረገ በኋላ ልጁ ተነሳ ነው የሚለው። አሁን ይሄ በየትኛውም ታሪክ በየትኛውም ዓለም አሁን በተለይ በምንኖርባት ዓለም አሁን ይሄን የምናገረው በጣም ለተማሩ ሰዎች በቃ በዘመናዊ በጣም ተምረናል ያሉ አሁን በተለይ ያለንበት ዘመን ከፍተኛ በተለይ አለን የሚሉ መንግስታት የሚጣሉበት ሰዓት ነው። አሁን እነ ራሻ እና ዩክሬን አይነት ነገሮችን ብናነሳ በአንድ ቀን አንድን ከተማ ሙሉ ማቃጠል ወይም ማጥፋት የሚችል መሳሪያ ሰርተዋል። ምንም ጥያቄ የለውም። በቃ እንዲያውም ከመፎከራቸው ብዛት የተነሳ አንዱ መሳሪያችን 10 ከተማ በአንዴ ያጠፋል ብለው ይፎክራሉ። ይሄ እስካሁን ድረስ ዓለም ከተፈጠረ እስካሁን ድረስ እየተጠበቡ የመጡበት ነገር ነው። ሲወርድ ሲዋረድ የመጣ ግን ዓለም ከተፈጠረ እስካሁን ድረስ ከተማሩ ሰዎች መካከል አንድ ሬሳ ማስነሳት የቻለ ምሁር የለም በምድር ላይ በምንም ተአምር ማለት ነው። አሁን እነዚህ ሀገራት በአንድ ሰዓት ብዙ አስክሬኖችን ወይም ብዙ ሰዎችን ወደ አስክሬን ሊቀይሩ ይችላሉ። ግን በአንድ ዓመት አንድ አስክሬን ወደ ህያው ሰው ማምጣት አይችሉም። እንግዲህ ስንማረው ምንድነው የዚህ ዓለም ጥበብ ከንቱ እንደሆነ የምናውቀው በዚህ ነው ማለት ነው። ስለዚህ ኤልሳ ይሄን ልጅ አዳነና ሰጣት ነው የሚለው። ይሄ ብቻ አይደለም። ኤልሳ ከሞተም በኋላ ሞቶ ከተቀበረ በኋላ የተቀበረበት ቦታ ላይ አዲስ አስክሬን መጥተው ጥለው ሞዓባውያን ድንጋይ ሲወራወሩ ፈርተው ያንን ወርውረው ሲሄዱ የኤልሳን አጥንት የነካ አስክሬን ተነስቷል። ከሞተ በኋላ እንኳ ሰውን አድኗል ማለት ነው። ይሄን ሁሉ ስናይ እንግዲህ የእግዚአብሔር መንፈስ በኤልያስ ላይ ያለው የእግዚአብሔር መንፈስ በእኔ ላይ 2 እጥፍ ይሁን ያለው ተፈጽሞበታል። ስለዚህ ሲመጣ 12 ጥማድ በሬ ትቶ ነው የመጣው። በ12 ነገደ እስራኤል ላይ ግን ሌላ ጠምዶ የእግዚአብሔርን ቃል የሚያስተምረው ነው ማለት ነው። ስለዚህ ቤቱን ጥሎ የመጣ ሰው የጎደለበት ነገር የለም። እንደገና የበለጠውን ጸጋና ክብር ያገኘበትን ሕይወት ነው የምናየው። ስለዚህ ኤልሳ በዚህ ከሄደ በኋላ አሁን ቅድም አለሙት በምትባል ቦታ ኖሮ ኖሮ ታመመ፣ ሰኔ 20 አረፈ። ስለዚህ በሰማዕትነት ሳይሆን ታሞ ያረፈ ነብይ ነው።
እንግዲህ መምህር ስለ ነብዩ ኤልሳ ብዙ ነገሮችን ማንሳት እንችላለን፣ ሰዓት ይገድበናል እንጂ። እንግዲህ የነብዩ ኤልሳ መጨረሻ አካባቢ ላይ ካሉት ነገሮች ከበዓለ ዕረፍቱን ጀምሮ ስናከብር ብዙ ነገሮችን ማንሳት ይገባናል እና ትልቁ አሁን ላለ ነው።
እንግዲህ የክብረ ቅዱሳን መርሃ ግብራችንን ብዙ ጊዜ በየሳምንቱ እያስተላለፍን ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ትልቁ ስለ ቅዱሳን ሕይወት ለመተረክ ሳይሆን ከቅዱሳኑ ሕይወት እኛ ለራሳችን ቀሪ ሆኖ በሕይወት ዘመናችን ልንኖርበት የሚገባው ነገር ምንድን ነው የሚለውን ነው። እና በተለይ አሁን ሀገርም ቤተክርስቲያንም እየተረበሸችበት ካለችው ነባራዊ ሁኔታ አንጻር እንግዲህ ኤልያስ ኤልሳ ለግያዝ ከኛ ጋር ያለው ከሁሉ ይበልጣል ብሏል። ከጦርነትም ከፈተናም ከመከራም አንጻር ያ ምንድን ነው? ከእግዚአብሔር ጋር ስንኖር ሁሉ ነገር እንዳለን ነውና እንደ ማጠቃለያ ከነብዩ ኤልሳ፣ ከነብዩ ኤልያስ እና ከነብዩ ኤልሳ የህይወት ግንኙነት ምንድን ነው ልንማር የሚገባው? ከነብዩ ኤልሳስ ህይወት ምንድን ነው ልንማር የሚገባው? የግያዝስ ስጋቱ ምን ነበረ? የስጋቱንስ ሁኔታ ያስታገሰለትና ተረጋግቶ እንዲኖር ያደረገው ምን ነበር?
አዎ፣ እንግዲህ ግያዝ በተደጋጋሚ በመጽሐፍ ሲነገር ብዙ ስህተቶችን ፈጽሟል። ግያዝ ማለት ነው። ምንድነው? ከነቢዩ ኤልሳ ጋር በሚሄድበት ሰዓት ንዕማንን ከለምጽ እንዲፈወስ አዞ ንዕማን ከለምጽ ሲፈወስ ምን ላድርግልህ ብሎ ጠየቀው ነው የሚለው አይደል? ከዛ ምን ላድርግልህ ብሎ ሲጠይቀው ምንም አልፈልግም፣ አንተ ብቻ በሰላም ሂድ አለው ነው የሚለው። ግያዝ ግን ልክ ነቢዩ ንጉሱን ካሰናበተ በኋላ ተከትሎ ሄዶ ምን አለ? እንደዚህ ሁለት ድሪምና ልብሶችን ላክ ብሎሃል ብሎ ነገረው ይላል። ግን ነቢዩ ኤልሳ ይሄን አላለም። ያንን አድርጎ ሲመጣ ነቢይ ስለሆነ አወቀበት። ምንድን ነው ያለው? በሱ ላይ የነበረው ለምጽ በአንተ ላይ ይወጣል አለ ይላል። አሁን ከነዚህ ሶስቱ የምንማረው ከነቢዩ ኤልሳ፣ ከነቢዩ ኤልያስና ከግያዝ የምንማረው ብዙ ነገር ነው። በዘመናችንም የእግዚአብሔርን ጸጋ በገንዘብ የሚለውጡ ሰዎች በጣም ብዙ ናቸው። በተለይ በተለይ በዚህ ላይ ጥንቃቄ ያስፈልጋል። ቤተ ክርስቲያናችን የጸጋ ምንጭ ነች። የተቀበለችውንም ጸጋ በነፃ የምትሰጥ ነች። ድነት በቤተ ክርስቲያናችን አይሸጥም። ለጸበል ቤተ ክርስቲያናችን አታስከፍልም። ለቁርባን ቤተ ክርስቲያናችን አታስከፍልም። ለመንፈሳዊ አገልግሎት ምድራዊውን ዋጋ ቤተ ክርስቲያን አታስከፍልም። ግን ስነ ምግባር የጎደላቸው አገልጋዮች ያንን ሊያደርጉ ይችላሉ። አጥምቄሻለሁና ይሄን ክፈል፣ ይሄን ክፈይ የሚሉ ከስነ ምግባር የወጡ ሰዎች ሊኖሩ ይችላሉ። ይሄ በግያዝ ያኔ በአይን ስለታየ ነው። አሁን ግን እንደተነጋገርነው በአዲስ ኪዳን ነው ያለነው። ይሄ የሚታየው በአይን ሳይሆን በመንፈሳዊ አይናችን ስናየው ነው። ምን አይነት በደልና ወንጀል ኃጢአትም እንደሆነ የምናየው። በነፃ የተቀበላችሁትን በነፃ ስጡ። ቅዱስን ስጋውንና ክቡር ደሙን የሰጠን በነፃ ነው። ስለዚህ በቤተ ክርስቲያን አገልግሎት የሚደረገው ነገር በሙሉ ነፃ መሆኑን የምናይበት ነው። ግን ባይሆን ዕዳና ፍዳ በደሉን የምንቀበለው እኛ መሆናችንን ነው የሚያስተምረን። ነቢዩ ኤልያስን ስናየው ደግሞ በስራው ያስተማረ ነው። አልሰበከውም። ኤልሳን ቆሞ ና እንዲህ ተከተለኝ ምናምን ብሎ አይደለም የሰበከው። የሚሰራው ስራ በሙሉ አስተማሪ ስለነበረ ነው። ዛሬም ከኛ የሚያስፈልገው ምንድን ነው? የምንሰራው ስራ ሰዎች ስለሰበክናቸው ሳይሆን አይተው ከኛ እንዲማሩ ነው። አይተው ከቤተ ክርስቲያን እንዲማሩ ነው። አይተው ከአገልጋዮች እንዲማሩ ነው። ስለዚህ ያኔ ከኤልያስ የምንማረው በዚያች መንደር ውስጥ በዚያች ከተማ ውስጥ ሲሄድ የእግዚአብሔርን ቃል ለመናገር ስለሚሄድ የእግዚአብሔርን ቃል የሚናገር ሰው የሚያደርገውን ጥንቃቄ በሙሉ ያደርግ ነበረ። ስለዚህ ኤልሳ በማየት ብቻ ነው የተገዛለት። ዛሬ በጣም ብዙ መምህራን፣ በጣም ብዙ ሰባኪያን በምድር ላይ አሉ፣ በየትኛውም መስመር ስትሄጂ ማለት ነው። ግን አንድ ሰው እንኳ የማመን እድል እያጣን ያመነው ራሱ እየካደ ነው ያለበት። ለምን? መድረኩ ወይም አገልጋዩ መድረኩን የሚጠቀምበት አብዛኛው ምን እየሆነ ነው የመጣው? የማነቃቂያ ንግግር ነው የሚሆነው። ትክክለኛውን ወንጌል ትቶ ወንጌል ለሚሰማው እየመረረ እየገባ የሚጣፍጥ ሕይወትን የሚያኖር ነው። ወንጌልን የሚሰማ ሰው ኢየሱስ ክርስቶስን እኮ አብዛኞቹ የጠሉት እውነትን ስለሚናገር ነው። እውነት ደግሞ በውሸት ዓለም ስትናገሩ ይመራል እንጂ እንደው ደስ የሚያሰኝ ብቻ አይደለም፣ እየመረረ ምክንያቱም ስራውን የሚገልጠው ማለት ነው። ስራውን እየገለጠ የሚናገር አንድ ወንጌልን ስናነብ የውስጣችንን እየነገረን ነው። የውስጡን ደግሞ ትክክሉን ነገር ከነገረው ይመረዋል፣ ደስ አይለውም። ከዋጠው በኋላ ነው የሚጣፍጠው። ያ ማለት ምንድን ነው? ሰምተን በስራ ላይ መተርጎም ስንጀምር ነው ጥፍጥናው የሚገባን። ስለዚህ ኃጢአትና ጽድቅ የምንለው ይሄ ነው ልዩነቱ። አንድ ሰው ኃጢአትን ሲሰራ ከመስራቱ በፊት እንደ ማር ይጣፍጠዋል፣ እንደ ስኳር ደስ ነው የሚያሰኘው። ከሰራው በኋላ ነው ምሬቱ የሚመጣው ኃጢአት። ጽድቅ ደግሞ ስትሰሩ ይመራል፣ ከሰራሽው በኋላ ነው የሚጣፍጠን። ቅዱሳኑ እየመረራቸው ነው ጽድቅን የሰሩት እንጂ ደስ እያላቸው አይደለም። ጽድቅ ሁል ጊዜ ዋጋ ያስከፍላል። ኃጢአት ግን ከሰራሽ በኋላ ነው ዋጋ የምትከፊው። ጽድቅን ስትሰሪ ዋጋ ትከፊና ከሰራሽ በኋላ ታርፊበታለሽ። ልዩነቱ ይሄ ነው። ቅዱሳኑ ያደረጉት ይሄንን ነው። እነ ኤልያስ በብዙ ጻማና በብዙ ድካም በብዙ መከራ ውስጥ ነው የእግዚአብሔርን ቃል ለሕዝቡ ሲያስተላልፉ የነበሩት። በቃ እየተሰደዱ እያሳደዷቸው፣ መጨረሻው ላይ ግን ኤልያስ እስከ ሰማይ ወደ ሰማይ እስከ ማድረግ ድረስ ደረሰ። ይሄ ማለት የጽድቁን ስራ ያገኘበት ነው ማለት ነው፣ የሰራውን ስራ። ኤልሳም እንደዚህ ነው። ቤቱን ጥሎ ለመውጣት በጣም ከፍተኛ ዋጋ ያስከፍላል። ጌታም የተናገረው ምንድን ነው? እኔን መከተል የሚወድ ቤተሰቦቹን ሁሉ ጥሎ ይምጣ ነው ያለው። ኤልሳ ያኔ ነው ይህንን የተረጎመው። ስለዚህ ከኤልሳ ሕይወት የምንማረው ለመከተል ከፈለግን ሁሉንም ነገር ጥለን ነው። መጥቶ እንኳ ጥማዱ የ12 ጥማድ በሬዎች ከሄደ በኋላ ቅር እንዳይለው እንኳ መጥቶ ሙሉውን ጨርሶ ነው ከዛ በኋላ የሄደው። ወደ እግዚአብሔር መከተልን የምንፈልግ ሰዎች ያለንበትን ነገር መጀመሪያ ክደን ነው። ዓለምን ከካድናት በኋላ ስንከተል ወደ ኋላ ልንመለስ አንችልም። ስለዚህ ከሶስቱ የምንማራቸው እነዚህ ነገሮች እንማራለን። በሕይወታቸው የሰበኩን ሰዎች በቃል ከሰበኩን በላይ የሚጠቅሙን ስለሆኑ ኤልያስ ኤልሳን በሕይወቱ ነው የሰበከው። ስለዚህ ከኤልያስና ከኤልሳ የምናየው ይሄንን ነው ማለት ነው። ብዙ ጊዜ ስላስተማርን ሳይሆን በሕይወት የምናስተምራቸው ከሕይወት የሚማሩ ብዙ ጊዜ ጸንተው የሚቀሩ እነሱ ናቸው።
መምህር እንግዲህ እናመሰግናለን። ያው እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመንህን ይባርክልን ነው የምንለው። አድማጭ ተመልካቾቻችን በዚህ ሳምንት ከነበሩን የክብረ ቅዱሳን መርሃ ግብሮች መካከል ምክንያቱም ከነበሩን ያልኩት በሰኔ 20ና 21 ቀን የእመቤታችን የቅድስት ድንግል ማርያም በዓል አንዱ ነው። ሰኔ 17 ደግሞ የአባታችን የአባ ገሪማ አንዱ ነው። እነዚህም በተከታታይ እያስተላለፍንላችሁ ስላለ ነው። የሰኔ 20 የነብዩ ኤልሳ በዓለ ዕረፍትንም እንግዲህ በዚህ መልኩ መምህር ይቅርባይ እንዳለ አስፍተውና አስልተው በተለይም ደግሞ ትናንት የነበሩ ነቢያትና መምህራነ ወንጌል ዛሬ ካሉት ጋራ እንዴት ነው ማድረግ ያለብን? እኛስ ወደ ቤተ ክርስቲያን ወደ እግዚአብሔር ቤት ስንመጣ በምን አይነት መልኩ ነው ከነዚህ ከኤልያስ ከነብዩ ኤልያስ ከነብዩ ኤልሳና ከአገልጋዩ ከጊያዝ ሕይወት ምን አይነት ሕይወት ነው መማር ያለብን የሚለውን ሰፋ አድርገው አስተምረውናል። የእሳቸውን እግዚአብሔር አምላክ የአገልግሎት ዘመናቸውን ያርዝምልን። ከነብዩ ኤልያስ ከነብዩ ኤልሳና ከቅዱሳን አባቶቻችን ረድኤት በረከቱን ያሳትፈን። ለዛሬ ያለን የክብረ ቅዱሳን መርሃ ግብራችን ይኸው ነው። እኛ እዚሁ እንሰናበታችኋለን። ሳምንት በተመሳሳይ መርሃ ግብር እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን።